ሀይሚና ቡራዬ የኛ አስደማሚዎች ዝም በማለታቸው በቃ ዝምታቸው ገዳይ ሆነና አሸነፉ ማለት ነው። ሰላም ሰላም፣ ውድ ቤተሰብ እንዴት ናችሁ? ደህና ናችሁ ወይ? ሰላማችሁ ይብዛልኝ የኔ ውድ ቤተሰቦች። ለዚህ ቤት አዲስ የሆናችሁ ቤተሰብ ሁኑ፣ ነባሮችም ደግሞ like እያደረጋችሁ ቪዲዮውን ደግሞ ስለምታበረታቱኝ እጅግ በጣም ነው የማመሰግነው። ክበሩልኝ፣ ከልቤ ነው የምወዳችሁ። 12,000 ቤተሰብ ማለት ቀላል አይደለም እና እናንተ ለእኔ ልዩ ናችሁ። አመሰግናለሁ። ክበሩልኝ። እንግዲህ ዛሬ ለሀይሚና ለቡራ መቼም አውርተን አንጨርስም አይደለ? ሁሌም ያስደምሙናል፣ ይለዩብናል። እና ሰሞኑን በሀይሚ ምክንያት ያው እንግዲህ ታውቃላችሁ እየተፈጠረ የነበረውን ናታንና አሹም ተጣሉ። አሹም ደግሞ በቃ የግሌ ናት እያለ በጣም ብዙ ነገር ሲያወራ ነበረ። ግን ደግሞ ዝምታቸው ገደላቸው ታውቃላችሁ። ዝምታቸው አሸነፈ እና የኛ አሸናፊዎች ሁሌም አንደኛ፣ ሁሌም አሸናፊ ናችሁ እናንተ። የምሬን ነው። በጣም ትዕግስታቸው በጣም ይለይብኛል። ያው የብሩኬ እኔ ሁሌ እንዳስደመመኝ ነው። የምሬን ነው ማለት እንደ አዲስ ሁሉን ነገር እንደ አዲስ ነው የማየው ከብሩኬ ላይ ትዕግስቱን እንደ አዲስ፣ ጸባዩን፣ ባህሪውን እንደ አዲስ። እና እንግዲህ አፍቃሪዎች ዛሬ ሰብሰብ ብለው ይቅርታ ብለው ዝቅ ብለዋል ማለት ነው። ዝቅ ማለት ትልቅነት ነው። ይቅርታ መጠየቅ ትልቅነት ነው። እኛም ደግሞ ይቅር ብለናል። እኔ በበኩሌ ይቅር ብያለሁ ማለት ነው። ያው ሲሰሩ የነበሩት ነገር አላግባብ የሆነ ነገር ነው ማለት ከአንድ ወንድ ጋር ያለችን ሴት የእሱ ፍቅረኛ አይደለችም፣ ዝም ብለው አብረው ይሰራሉ እንጂ አይፋቀሩም ብሎ ይሄ በራስ ላይ ግምት መስጠት በጣም የተሳሳተ የወረደ አስተሳሰብ ነበረ። አንደኛ ነገር ትምህርት አይሰጥም የሚሰሩት ነገር። ሁለተኛ ደግሞ አንዳንዴ ያው አንዳንዴም ሳይሆን በእኛ በራሳችን የባልንጀራን ሚስት አትመኝ ይባላል። ያ ማለት ነው ሲሰሩ የነበረው ማለት ነው። አፈቀራትም አላፈቀራትም እነሱ ከዚህ ጋር የሚመለከታቸው ነገር የለም። ግን ከወንድ ጋር ያለችን ሴት የኔ ላድርግ ማለት ይሄ በጣም ኃጢአትም ነው ነውርም ነው። እንግዲህ በራሴ እምነት ነው እየተናገርኩ ያለሁት እና ያው ናታን ባለፈው አዲስ አበባ ሄዳለሁ ያለው የምሬን ነው የምላችሁ ቤተሰብ ማለት ሀይሚና ብሩኬ የምርም የተጣሉ ነገር መስሎት፣ ስለዚህ ሀይሚ ደግሞ ሌላ እንዳታፈቅር ግን እኮ already አፍቅሬያለሁ ብላ ነው አይደል prank የሰራችሁ። ግን ደግሞ ያው እድሉን እኔ ልጠቀም ነው እኔ ያለው አይደል ከዚህ እያፈቀርኳት እኔ እየሞትኩ እንዴት በሚለው እድሉን ወይኔ ናታንዬ፣ እኔ እኮ ናታን ያሳዝነኛል። አሁን አሁንም ያሳዝነኛል፣ አንጀቴን ብልት ያደርገዋል። ማለት ይሄ መናገር አይችልም ሲጣላ ምናምን የሆነ በቃ የሚያሳዝን ባህሪ ያለውና ያው ልሄድ ነው ብሎ ዱብ ንቅ ብሎ ነበረ። ግን ደግሞ ውሸት prank መሆኑን ሲያውቅ ደግሞ ሀሳቡን ቀይሮታል ማለት ነው። እና ወይኔ ናታን እያሳቀኝ ብር። በነገራችን ላይ አሁን የእነሱ መጣላት አሹ ከናቲ ጋር መጣላቱ ምናምን በሀይሚ ምክንያት መጣላታቸው በጣም የሚያስጠላና የሚደብር ስራ ነው። ግን ደግሞ እንደዚህ ልባቸውን እንዲገዛው ያደረገው ምንድን ነው? የብሩኬ ተግባር ልንገራችሁማ። ብሩኬ አሁን ሀይሚን እንደምታውቁት ይወዳታል፣ ያፈቅራታል። ስስት ብሎ በስስት ነው የሚያት። አሁን አሁንማ በቃ እኮ እንዲህ ወደ ትልቁ ዓለም እየገቡ ነው። ደስ ሲል እኔ ራሱ ሳያቸው ማለት ነው በእነሱ ደስታ በቃ ዓለሜን እቀጫለሁ በሉ የሆነ ሌላ ስሜት ውስጥ ገብቼ የሆነ ስምም ብያያቸዋል። ከምሬ እኮ ነው ማርያምን፣ የሆነ በስሜት ይሄ ስምጥ ብላችሁ የምታዩት ነገር የለም እንደዛ ነው። እኔ እንደው ላለማጋነን ማለት ነው የኢትዮጵያ ፊልም እንደዚህ ተመስጫ አይቼ አላውቅም። እንደውም ካላችሁ የአረብ ፊልም ምናምን የህንድ ፊልም ምናምን ነው የምወደው እንጂ የኢትዮጵያ ፊልም እኔ ብዙ አይደለሁም። እና ሀይሚና ብሩኬ ክርስቶስ ምስክሬ ነው ከመጀመሪያ እስከ መጨረሻ ተመስጬ ነው የማያቸው። እና ምን ለማለት ፈልጌ ነው ይሄን ያልኳችሁ፣ ይወዳታል፣ ያፈቅራታል። ግን ራሱ ስሜቱን ገሎ ለሰው ሊሰጣት ነበር አደለ? ብሩኬ አሳለፋት፣ በቃ ሰጣት። ለምን? ለእሷ ደስታ፣ ለእሷ ስሜት ስል፣ ለእሷ ለመጠንቀቅ፣ በቃ ለእሷ ለመኖር፣ ለእሷ መኖር ማለት ነው እንግዲህ ራስን አሳልፎ መስጠት ማለት ለእሷ መኖር ነው፣ ለእሷ ደስታ። ይሄ ነገር በጣም ገደላቸው፣ ልባቸውን ገዛው። ይሄ ብሩኬ እንደዚህ ስላደረገ እኛስ ታዲያ ምንድን ነን? እንደውም ለእኛ ባልሆነች ሴት እንደዚህ ለምን እንጣላለን ብለው ነው ዛሬ ለይቅርታ የወሰኑትና ዋናው ነገር እንኳንም መጣችሁ እንኳንም ይቅርታ ጠየቃችሁ ደስ ይላል። ብሩኬን ደግሞ ያው በአካል አግኝተን እንጠይቃለን ብለዋል። እኔ አላቅም ናታንን። አሹ ግን ያው ከመጀመሪያም የብሩኬ ጓደኛ ነው። ስለዚህ መቶ ይቅርታ ይጠይቀዋል ብዬ አስባለሁ። ያው ከዛም ሆነ ከዚህም ግን ይቅርታ እንደሚያደርግልን ምንም ጥርጥር የለውም። ብሩኬ ምንም የቂም ልብ የለውም፣ የዋህ ነው። እንዲያውም ከሱ በጣም ብዙ ነገሮች የምንማራቸው ነገሮች አሉ።
በተለይ ትዕግስትን ብንማር፣ ወይ አምላኬ፣ እኔ እንደው አላቅም። እኔ ከብሩኬ ትዕግስትን ብማር በጣም ደስ ይለኛል እና ትዕግስቱ በየቀኑ ሳየው በጣም ነው የምገረምበት የምደነቅበት። እና እንግዲህ ያው ሁለታቸው ዛሬ ታርቀዋል ማለት ነው። እሱም ብቻ ይቅርታ ሳይሆን እራሳቸውም እርስ በርሳቸው ተጣልተው ነበረ፣ ይቅርታ ተባብለዋል። ከዚህ በኋላ ወንድም ነን ብለዋል ማለት ነው። እንዲሁም ደግሞ መጀመሪያ ላይ ያወራሁት አላወራሁት አላውቅም፣ ግን ሀይሚንም ማለቴ ማሂንም ያው መትተዋት ነበረ። የማይደረግ ነው። ሴት ልጅ አትመታም፣ ሴት ልጅ መምታት ቲማቲም መጨፍለቅ ነው ይባላል እኮ ከነ አባባሉና ወንድ ልጅ ምንም ስሜታዊ ቢሆን የፈለገ ነገር ቢሆን ብታበሳጨው ብታቃጥለው እንደ ጥሏት ይሄዳል እንጂ እጅ ማንሳት ይሄ ነውር ነው። ሲቀጥል ደግሞ የሚሰሩት ቪዲዮ ደግሞ በጣም የሚደብር ነበር። አንደኛ እንዳልኳቸው አያስተምርም። ህፃናቶች ዛሬ ቪዲዮ ሳይሆን የሚውሉት touch screen የሌለው ስልክ የለም። ሁሉም ቪዲዮ ያያል እና ነገ ደግሞ አንዱ ወንድም አንዱ ህፃናት ተነስቶ የወንድሙን ሚስት እኔ በቃ ይቺ እኔ ፍቅረኛ ናት ቢል እኮ ያስኬደዋል። ለምን ከሚያየውና ከሚሰማው አንጻር የሆነ prank ሲሆን ትምህርት ትወስዱበታላችሁ። የምሬ ነው። አሁን ለምሳሌ የሀይሚና የብሩኬ prank ይኸው አስተምሯቸዋል። ለዛ ነው መጥተው ይቅርታ የጠየቁት። ግን እነሱ የሚሰሩት ቪዲዮ ምንም አያስተምርም። ነገ ህፃኖችን የሚገል ነው፣ ነገ ትውልድን የሚገል ነው፣ በዚህ መንገድ እንዲሄዱ የሚያደርግ ነው። እና በቃ ይሄን ማለት እኮ የፈለግኳትን ሴት ለራሴ ማድረግ እችላለሁ ብሎ እንዲያስቡ ነው የሚያደርገው ህፃናቶችን። እና እንግዲህ ሁላችሁም የጨረቃዎች ቤተሰቦች ይቅርታ እንደምታደርጉልኝ ተስፋ አደርጋለሁ ብሏል። ያው ያደርጉልሃል በእርግጠኝነት። የጨረቃዎች family ዎች በጣም ጥሩ ናቸው። ባለፈው እንኳን ሀይሚን የተሳደበው ልጅ መጥቶ በነገታው በቃ እኔ የተሰማኝን የተናገርኩት ምናምን ብሎ ይቅርታ አድርገውለታል ማለት ነው። ዋናው እነሱን አትንኩ ነው። እነሱን ከነካችሁ ግን አሁንም አትለቀቁም። ያው መረገጥ ይኖራል ማለት ነው። እና ያው ለእናንተ ያልሆነ ነገር ላይም መድከም የለባችሁም። አሁን አሹ ብዙ ነገር አጥቷል። እንግዲህ ከቤተሰብም ተጣላ፣ ከጓደኛም፣ ከምንም ከስራም ሁሉ መፈናቀል ማለት ቀላል አይደለም እኮ በጣም ከባድ ነው። ትርፉ ምንድን ነው? ከዚህ ጋር ያተረፈው ድካም ብቻ ነው አሹ ያተረፈው። እና አሹ ወንድማችን ይቅርታ ብለናል። አንተና ናታንም ስለታረቃችሁ ደስ ብሎናል። ደግሞ የእናንተን ዕጣ ፈንታ ነው የግራ ጎናችሁን ፈጣሪ ሰጥቷችሁ ያሳየን፣ ሰርጋችሁንም ያብላን። ወንድሞቻችን ናቸው። እናመሰግናለን ይቅርታ ስለጠየቃችሁ። ይህን ቪዲዮ like፣ share አድርጋችሁ ላሹ አድርሱልኝ ከሰማው ብዬ ነው።